በግዕዝ ቋንቋ በመጻፍ፣ በግዕዝ ቋንቋ በማስተማር ጭምር ተሳትፈውበታል። ታላቋ ንግሥት እቴጌ እሌኒ የሀዲያ ተወላጅ ናት። እንደምታውቁት ከዛ ነው የመጣችው። ሁለት የግዕዝ ትልልቅ መጽሐፍትን ጽፋለች። እስካሁን ከሷ የሚቀድም በግዕዝ የጻፈ ሰው እኔ አልሰማሁም። በዚህ የደቡብ ህዝቦች መኩራት አለባቸው። ልክ እንደ ሌሎቹ ሁሉ ለግዕዝ ስነ ጽሑፍ እድገት አስተዋጽኦ አድርገዋል። እና አዛዥ ተክለስላሴ ጢኖ ለግዕዝ ስነ ጽሑፍ እድገት ባደረጉት አስተዋጽኦ መኩራት መቻል አለባቸው። ይሄ እንዲያድግ ትልቅ አስተዋጽኦ አድርገዋል። በምስራቅ ጎጃም አካባቢ ከወለጋ ተነስተው መጥተው ግዕዝን አጥንተው በግዕዝ ቅኔ ይራቀቁ የነበሩ የወለጋ የቅኔ ሊቃውንት ለግዕዝ አስተዋጽኦ ባደረጉት መኩራት መቻል አለባቸው። ከጋሞ ተነስተው መጥተው ጎንደር ላይ ሰፍረው ታላላቅ መጽሐፍትን የጻፉልን እነ አባ ባህሪ ለግዕዝ ስነ ጽሑፍ ባደረጉት አስተዋጽኦ መኩራት መቻል አለባቸው። በጣም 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 ከምስራቅ ተነስተው የመጡ፣ ከደቡብ ተነስተው የጻፉ፣ ከሰሜን ተነስተው የጻፉ፣ በጣም ዛሬ በምንለው ቋንቋ ብዙ ብሔር ብሔረሰቦች ውስጥ የነበሩ ሊቃውንት ለግዕዝ አስተዋጽኦ አድርገዋል። ግዕዝን እዚህ ደረጃ ያደረሱት እነሱ ጭምር ናቸው። ስለዚህ ግዕዝ የአንድ ህዝብ
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ባለማወቅ አወቅን በማለት የተዳፈሯትን ኦርቶዶክስ ተዋሕዶ ቤተ ክርስቲያን እውነተኛ ማንነቷን በቅርብ ጊዜ ውስጥ አወቁ። ይህ ታሪክ ለኢትዮጵያ ብቻም ሳይሆን ለዓለም እንዲመሰከር ተግተን እንሰራለን። ዘመናትን ታሪክን ሰንዳ የያዘች ቤተ ክርስቲያን፣ ዘመናትን ትውፊትና ባህሏን ጠብቃ ኢትዮጵያን ያስጠበቀች ያስከበረች ቅድስት ቤተ ክርስቲያን የምትግባባበት ቋንቋዋ የሰማያውያን መላእክት ቋንቋ ግዕዝ የሆነ ሲሆን፣ ነገር ግን ገና ትንሽ ተምረው አወቅን ያሉ አሊያም በድፍረት ቃል ተነስተው መጻፍ ስለቻሉ ብቻ መጻፍን የወደዱ የግዕዝ ቁጥሮች ምልክታቸው በቀጥታ ከግሪክ ፊደል ቁጥሮች የተወሰዱ ናቸው በማለት ያሰራጩት ዜና ሐሰት መሆኑን ከኛ ከቤተ ክርስቲያን ብቻ ሳይሆን ከራሳቸው ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ እውነተኛ መረጃውን አውጥተውታል። ይቅርታ ቤተ ክርስቲያን፣ ሳናቅ ደፍረንሻል፣ ባለማወቅ ሚዛን ነው ይህንን ያወራነው። አንቺ ባሕረ ጥበብ ስትሆኚ፣ አንቺ ዘመናትን አሻግረሽን እኛን እዚያ ያደረስሽ ስትሆኚ፣ ትምህርት ሚኒስቴር ሳይኖር በአንቺ ትምህርት ሚኒስቴርነት ዘመናትን ተሻግረን ትውልድን አስተላልፈን ከዚህ የደረስን ሲሆን፣ እኛ ባለማወቅና በድፍረት ተነስተን ከግዕዝ ፊደል የመጣው ከግሪክ ነው ማለታችን ይቅርታ እንድንል ያስገድደናል በማለት ይቅርታ ጠይቋታል። ምክንያቱም እውነታው ይህ ነውና።
አንዳንድ ጊዜ ግዕዝን የሚያስቡት ሰዎች ከአማራ ህዝብና ከትግራይ ህዝብ ትንሽ እልፍ ሲል ከኤርትራ ህዝብ ጋር አያይዘው ነው የሚያስቡት። ግዕዝ ግን የመላ ኢትዮጵያውያን ሀብት ነው። በቋንቋ ቤተሰብነት ለተወሰኑት ቋንቋዎች ሳይንሳዊ በሆነ መልኩ የቀረበ ይመስላል እንጂ በግዕዝ ታሪኩ ያልተጻፈለት የኢትዮጵያ ህዝብ አለ ለማለት በጣም ይቸግራል። ለዚህም እንደው በቀላሉ ለማየት የአጼ አምደ ጽዮንን የጦርነቱን ዜና መዋዕል ማየት ነው። እዛ ዝርዝር ውስጥ በጣም ብዙ ህዝቦች ከደቡብ ከጋሞ ጀምሮ ኤርትራ እስካሉ ህዝቦች ድረስ ታሪካቸው ተጽፏል። ታሪካቸው ተጽፏል። ከግዕዝ ውጭ ለብዙዎቹ የሀገራችን ህዝቦች አማራጭ የላቸውም ታሪካቸውን ለማጥናት። አማርኛ እሱን እድል አልሰጣቸውም። የገዛ ቋንቋቸውም እሱን እድል አልሰጣቸውም። እንግሊዝኛ እሱን እድል አልሰጣቸውም። ፈረንሳይኛ እሱን እድል አልሰጣቸውም። ግዕዝ የሰጣቸውን እድል ያህል። ሌላው ቀርቶ የጠፉ ህዝቦች እንኳን በህዝቦች ውህደት ምክንያት ጠፍተው ለቀሩ ህዝቦች ሕያው ምስክር ሆኖ ነበሩ። ይቺ ሀገር የእንትናና የእንትና ብቻ አይደለችም፣ የእነንትናና የእነንትና ብቻ አይደለችም።
አኃዘ ጥበባት ስለዚህ ሲናገሩ፣
ዛሬ እንደምታውቁት ሀገራችን ይሄ የኔ ነው፣ ይሄ የኔ ነው በሚል ትልቅ ክርክር ውስጥ ነው ያለነው። ይሄ አንተ ብቻ አይደለም፣ እዚህ በጣም ብዙ ሰዎች ስራ ሰርተዋል እንዳንተ። በኋላ አንተን የወለዱህ፣ አንተን ያስገኙህ፣ አንተ የሆንከው እነዚህ ሁሉ ህዝቦች ባደረጉት ጥረት ነው ብሎ ብቸኛ ተከራካሪ ሆኖ ምስክር የሚሆንላቸው ግዕዝ ነው። እሱ ባይኖር ብዙ የሀገራችን ሰዎች ያለ ምስክር ይቀራሉ። ብዙ የሀገራችን ሰዎች ዛሬ ለጋፋቶች ምስክራቸው ማን ነው? ከግዕዝ ውጭ። ለወረብ ሰዎች ዛሬ ምስክራቸው ማን ነው? ከግዕዝ ውጭ። ለዳሞት ሰዎች ደቡብ ኢትዮጵያን ከጫፍ እስከ ጫፍ ከአባይ በመለስ አንቀጥቅጠው ሲገዙ ለነበሩ፣ እስከ ወደቡ ድረስ ሲገዙ ለነበሩ ለትልልቆቹ የዳሞት ነገስታት ማን ነው ዛሬ ምስክራቸው? ማንም አልጻፈላቸውም ታሪካቸውን። ግዕዝ ባይጽፍላቸው ኖሮ እነዚህ ሰዎች ታሪክ አልባ ሆነው ይረሱ ነበር። ለቄዳ ህዝቦች፣ በምስራቅ ትግራይ ለነበሩ፣ ዛሬ በሰሜን ምዕራብ አፋር ለነበሩ፣ በጣም ኃይለኛ አልቫሬዝ በዛ በኩል ሲያልፍ እንዴት ተንቀጥቅጦ እንዳለፈ እሱ ጽፎታል። በጣም ኃይለኛ የነበሩ፣ ከተኮሱ የማይስቱ፣ ጸጉር እንኳን የማይሳሳታቸው ነው የሚላቸው። የእነዛ ህዝቦች ታሪክ ማን ጻፈላቸው? ግዕዝ ባይኖር የት ያገኙት ነበረ? በጣም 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 ብዙ ነገሮች።
ነገር ግን በይቅርታ ብቻ የሚታለፍ ጉዳይ ስላልሆነ ቀጥታ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ ከ2 ቀናት በፊት ያወጣውን መረጃና እውነተኛውን የግዕዝ ፊደል ከግሪክ ፊደል ምልክቶች ጋር እያስተባበርን ለግዕዝ ቤተሰቦች ለእናንተ መረጃውን እንሰጣለን። ምናልባትም እውነት ነው ብሎ የሚቀበል ሌላ አማኝ ካለ፣ ምናልባትም ቀዳሚት ቋንቋ የመላእክት ልሳን የሚናገሩባት ግዕዝ ናት፣ ፊደሊቷም ረቃና አስፍታ የሰጠችዋ ቅድስት ቤተ ክርስቲያን ናት፣ ግዕዝ የራሱ የሆነ ፊደልና ቋንቋ ምልክትም አለው ብለን ለምንነግርላቸው ሰዎች የማይዋጥላቸው ከሆነ ግዕዝ መረጃችን አስፍታ ትናገራለች። ቃሉም ግዕዝ የምናወራበትም ጉዳይ ግዕዝ ነውና ስለ ግዕዝ እስቲ እንነጋገር። በግዕዝ ቤት ሆነን አብረን እንጠለል። አብራችሁን ቆዩ። ባለፉት ጥቂት ቀናት በአራተኛ ክፍል የሂሳብ መጽሐፍ ላይ የግዕዝ ቁጥሮች ምልክቶች በቀጥታ ከግሪክ ፊደል ቁጥሮች የተወሰዱ ናቸው የሚል መረጃ እንዳለ የሚገልጹ መረጃዎች በስፋት በማህበራዊ ሚዲያዎች ላይ ሲሰራጩ እንደነበር ይታወቃል። ይህም መረጃ በርካታ ተከታይ ያላቸው ገጾችም ጨምሮ ብዙሃን ግለሰቦች ሲያነጋግሩትና ሲያንሸራሽሩት ቆይተዋል። ይህንን ተከትሎ ከ2 ቀናት በፊት የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በአንዳንድ አካላት በአራተኛ ክፍል የሂሳብ መጽሐፍ ላይ አለ ተብሎ እንደተሰራጨ የተነገረው በመጽሐፉም ላይ የማይገኝና የተሳሳተ ነው የሚል መረጃ በፌስቡክ ገጹ አጋርቷል። ትምህርት ቢሮም አክሎም ይፋ በተደረገው በአዲሱ ስርዓተ ትምህርት መሰረት የአራተኛ ክፍል የሂሳብ መጽሐፍ ገጽ 18 ላይ የግዕዝ ቁጥርን አስመልክቶ ወጥቷል ተብሎ የተገለጸውም ሐሳብ በመጽሐፉ ውስጥ የማይገኝ ሆነ ተብሎ የሐሰት መረጃን በማሰራጨት ውዥንብር ሊፈጥሩ በሚፈልጉ አካላት የተፈበረከ ነው ያለ ሲሆን ይህም በመንግስት ሚዲያዎችና በበርካታ ሚዲያዎች ላይ ተዘግቧል። በዚህ ዙሪያ ኢትዮጵያን ቼክ የሚባለው ማህበራዊ ድረገጽ ማጣራትን አድርጓል። ኢትዮጵያ ቼክ በመጀመሪያ ያነጋገራቸው በኮልፌ ቀራኒዮ በሚገኝ አንድ ትምህርት ቤት የሚያስተምሩ መምህር የግዕዝ ቁጥሮች ምልክቶች በቀጥታ ከግሪክ ፊደሎች ቁጥሮች የተወሰዱ ናቸው የሚል መረጃ የዓመቱ መጀመሪያ ላይ ከትምህርት ቢሮ በደረሰን የ soft copy PDF ላይ ይገኛል። የመጽሐፍ ህትመቱን በወቅቱ ስላልተጠናቀቀ እሱን ተጠቀሙ ተብሎ ነበር የተሰጠን ብለዋል። መምህሩም ለማስረጃ እንዲሆን ይህንን ፋይል ለኢትዮጵያ ቼክ አሳይቷል። እኛም መረጃውን እንዳለ አረጋግጠናል። ኢትዮጵያ ቼክ በመቀጠልም ያናገራቸው ወላጆችም ከላይ ስለ ግዕዝ የተጠቀሰው መረጃ በ PDF እንደደረሳቸው አረጋግጧል። ስለዚህ ትምህርት ቢሮ የሰጠው መግለጫ ትክክል ሳይሆን አስተካክለናል በሚል መቀየር ነበረበት ብሎም አስተያየቶቻቸውን ሰጥተዋል። ወላጆችም ልጆቻችን ሲማሩበት የነበረውንና ከትምህርት ቤቱ የቴሌግራም group ላይ ያገኙትን የ PDF ፋይል ለኢትዮጵያ ቼክ አሳይቷል። ስለዚህም የአዲስ አበባ ከተማ አስተዳደር ትምህርት ቢሮ የግዕዝ ቁጥሮች ምልክታቸው በቀጥታ ከግሪክ ፊደል ቁጥሮች የተወሰዱ ናቸው የሚል የተሰራጨው መረጃ ያሰት ነው ብሎ ያወጣው መግለጫ በራሱም የተሳሳተ ነው። ምክንያቱም አዲስ የታተሙና ዛሬ ርክብክብ የተደረጉ መጽሐፍ ላይ ማስተካከያ ቢደረግም ቀድሞ ለትምህርት ቤቶች የተሰራጨው soft copy ላይ ግን መረጃው ሰፍሮ ይገኛል። ብቻ በአጠቃላይ እኛ ባደረግነው እንቅስቃሴ ከማኅበራዊ ድረገጾች ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ባካሄድናቸው በሙሉ ሙሉ ተሳትፎ የትምህርት ሚኒስቴርም ሆነ የኢትዮጵያ መንግስት ደንግጦ ትክክለኛውን መረጃ ለማውጣት ተገዷል። ወደፊትም ይገደዳል። በዚህም ማሳያ የሚሆነው ሌሎች እውነታዎችን በቤተ ክርስቲያን ላያችን ላይ የደረሰ ያሉትን በሙሉ በህብረትና በአንድነት ብንሆን ኖሮ እጅግ ብዙ መልስ እናገኛለን የሚል ነገር ከወዲሁ ልንማር ይገባናል። እስቲ ይህንን ያህል ካወራን የግዕዝ ታሪክ ቋንቋ አመጣጡን ለእናንተ እናሳውቃቸው። ግዕዝ ከነፊደሉ ከየት እንደተገኘ የማንስ ቋንቋ እንደሆነ ለማወቅ ቀደምት አባቶቻችንንና የዓለምን ሊቃውንት በጥረቶቻቸው ያስቀምጡትን ማስረጃ ለአሁኑ ትውልድ መማሪያ የጥናት መንደርደሪያ መሰረት ነውና ማጤን ያስፈልጋል። ግዕዝ ማለት በቁሙ መጀመሪያ ወይንም ቀዳማዊ ማለት ነው። ግዕዝ ብለን ስለ ቋንቋውም ስናነሳ ጥንታዊ ቋንቋ መሆኑን ማበከር እንወዳለን። የመጀመሪያው ሰው የአዳም ቋንቋ ነው።
የአዳም የስሙም ትርጉም ስንመለከት አደመ፣ አማረ፣ ተዋበ ከሚለው የግዕዝ ግስ የወጣ ሲሆን ያማረ የተዋበ ፍጡር ማለት ነው። ስለዚህም ግዕዝ ቋንቋ ከነፊደሉ ለመጀመሪያ ሰው አዳም ከፈጣሪው የተሰጠው ሀብተ ጸጋ እንደሆነ የእምነት ሰዎች ያምናሉ። ግዕዝ አዳማዊ ቋንቋ ሆኖ ሲያያዝ የመጣ መሆኑን ብዙ ሊቃውንት በብራናቸው አስፍረውታል። ለምሳሌ የኢትዮጵያ እምነት በሦስቱ ሕግጋት ዘአለቃ አያሌው በ1953 ዓመተ ምህረት የታተመው እንዲህ ሲል መጽሐፉ ይናገራል። ይህ ቋንቋ ከአዳም አንስቶ እስከ ባቢሎን ግንብ መፍረስ ድረስ ዓለም በጠቅላላ የሚነጋገርበት ብቸኛ ቋንቋ እንደነበር መጽሐፉ ይናገራል። ይኸውም በመጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 11 ላይ ከቁጥር 1 ጀምሮ የሚገኝ ሲሆን እስመ አሃዱ ነገሩ ለኩሎሙ ዓለም እንዲል። ይህንንም ቃል መነሻ በማድረግ ብዙ ሊቃውንት ለግዕዝ ቋንቋ ጥንታዊነት ይሰጡታል። ይሁን እንጂ በዘመናችን የሚገኙ ሳይንሳውያን ሊቃውንት ይህንን ሐሳብ አይቀበሉትም። ምክንያቱም ቋንቋው ከአንድ ማህበረሰብ የእድገት ደረጃ ጋር አብሮ የሚሄድ እንጂ እንደ እምነት ሰዎች አባባል ከመለኮት የመጣ ወይንም መለኮታዊ ነው ብለው አይቀበሉትም። ያም ሆነ ይህ ግን የግዕዝ ቋንቋን ጥንታዊ መሆን ማንም አይክድም። በነጻ ሕዝቦች የሚነገር ቀዳማዊ የዓለማችን ቋንቋ መሆኑ እንደ ሐረግ ዝርያውን ሊቃውንቱ ይመለከቱበታል። በኦሪት ዘፍጥረት በምዕራፍ 10 ከቁጥር 25 ላይ ፋሌክ በተባለ አንድ ባለ ታሪክ ሰው ዘመን የተለያዩ 72 ቋንቋዎች ተገኝተዋል። በዚህም ጊዜ በክፍፍል ደረጃ 15 ለሴም፣ 25 ለያፌት፣ 32 ደግሞ ለካም እንደተሰጡ ይናገራል። የግዕዝ ትንሣኤን ብንመለከት ግዕዝ በኢትዮጵያ የስልጣኔ ታሪክ ውስጥ እስከ 10ኛው መቶ ክፍለ ዘመን ድረስ የንግግር ቋንቋ ሆኖ አገልግሏል። ከ10ኛው መቶ ክፍለ ዘመን በኋላ ደግሞ ከንግግር ቋንቋነቱ ይልቅ ጽሑፋዊ ቋንቋነቱ እየበለጸገ መጥቷል። ከ13ኛው መቶ ክፍለ ዘመን ጀምሮ አማርኛ በብዛት መነገርና መስፋፋት ሲጀምር ግዕዝ ከመደበኛው የንግግር ቋንቋነት ይልቅ ወደ ቤተ ክርስቲያን ቋንቋነትና የጽሑፍ ቋንቋነት እየቀረበ ሄደ። ይህም ዘመን ለግዕዝ ስነ ጽሑፍ እድገት ወሳኝ ምዕራፍ ነበር። ታምረ ማርያምና ፍትሐ ነገሥትን የመሳሰሉ መጻሕፍት በዚህ ዘመን በግዕዝ ተከትበዋል። ከዳግማዊ ቴዎድሮስ መነሳት በኋላ መጽሐፍ ቅዱስ ወደ አማርኛ ሲመለስና በብሔራዊ ቋንቋነት ሲለመድ ግዕዝ ስልጣኑን ለአማርኛ እየለቀቀ መጣ። በኢትዮጵያ አብያተ ክርስቲያናት ውስጥ ብቻ ተወሰነ። በአንዳንዶቹም ዘንድ ግን እንደጠፋ እየተቆጠረ መጣ። የጀርመንን የቋንቋ ጥናት ተቋም ግዕዝን እስከ ሶስተኛ ዲግሪ ሲያስተምር በዓለም ላይ መነቃቃትን ፈጠረና ግዕዝ ዓለም አቀፋዊ ትኩረትን ሳበ። በ2008 ዓመተ ምህረት የካናዳው ቶሮንቶ ዩኒቨርሲቲ ግዕዝን ከዕብራይስጥ፣ ከግሪክ፣ ከጽር፣ ከአርማይክ፣ ከላቲን፣ ከአረብኛና ሌሎች ጥንታዊ የዓለም ቋንቋዎች ጋር እያስተማረ ይገኛል። የምስራቅ አፍሪካን ታሪክና ባህል ለማጥናት ግዕዝ ተመራጭ ሆኗል። በሚያዝያ ወር 2009 ዓ.ም የአሜሪካ ዋሽንግተን ዩኒቨርሲቲ የግዕዝ ቋንቋ ትምህርት ማስጀመሩ ይታወቃል። የግዕዝ ቁጥሮችን በተመለከተ እስቲ አነጻጽረን በጥቂቱ እንቃኝላችሁ። የግዕዝ ቋንቋና ፊደሎች ከግሪከኛ ነው የመጣውን ተብሎ ከተጠየቀ አጭሩ መልስ የግዕዝ ቋንቋና ፊደላት ራሳቸውን ችለው የተፈጠሩ እንጂ ከግሪከኛ ቋንቋ የተገኙ አይደለም። ግዕዝ ሴማዊ ልሳን ሲሆን ከግሪከኛ ይልቅ ዝምድናውን ቤተሰብነቱን ለሳቢኛ፣ ለአረብኛ፣ ለዕብራይስጥና ለአማራ ነው። ፊደል መመሳሰልም ያለው ከሳባ ከሂሚያር ጥንታዊ የአግዓዚያን ልሳናት ጋር የተገናኘ ነው። ግሪክኛ ደግሞ ቤተሰብነቱ ለኢንዶ ኢሮፓ እና ባልካን ልሳናት ነው። ስለሆነም ግዕዝ ከግሪክኛ ሊመጣ የሚችልበት አንዳችም አመክንዮ የለም። ነገር ግን የግዕዝ ቁጥሮች ወይንም ግዕዝ numerical በተመለከተ የግዕዝና ቅብጥ ወይንም ኮፕቲክ ቁጥሮች ከጥንተ ግሪክ በተውሶ የመጡ ናቸው የሚሉ የምሁራን ትንታኔዎች ተጽፈው ይገኛሉ። የግዕዝ ቋንቋ ፊደላት ከግሪከኛ ቋንቋ ጋር ዝምድና የሌላቸው ቢሆን በሌላ ጎኑ የግዕዝ ቁጥሮች ከጥንተ ታሪክ ጋር ወይንም ደግሞ ከግሪክኛ ጋር ዝምድና እንዳላቸው የሚገልጹ አንዳንድ ጥናታዊ ጽሑፎች ይገኛሉ። በምስሉ ላይ ሁለቱንም የአማርኛውን፣ የ Western numerical ኡን፣ የግሪኩን፣ የኮፕቲኩንና የኢትዮፒክ syllables ኦችን መመልከትና ማወቅና መረዳት ይቻላል። ከሞላ ጎደል አሳጥረን ለእናንተ ይህንን ተናገርን። ሌላውን ፈትሾ ማግኘት ደግሞ የእናንተ ነው። ከግዕዝ ቤት ስለ ግዕዝ ቋንቋ እና ፊደል ይህንን ተናገርን። የአበው አባቶቻችን በረከታቸው፣ ጥርጥር የሌለባት እምነታቸው፣ ድል የማትነሳም ሃይማኖታቸው ከሁላችን ጋር ትሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።